ሰላም ሰላም ውድ የአኒቲ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንደምታውቁት accounting እና የኢትዮጵያ ታክስ ህጎችን፣ መመሪያዎች እንደዚሁም ደግሞ የተለያዩ አሰራሮችን በተመለከተ በዚህ ቻናል የማቀርብላችሁ እንደሆነ ይታወቃል። ዛሬ ይዤላችሁ የመጣሁት በጣም አስደሳች የሆነ ዜና ነው። እሱ ምንድን ነው? የህዝብ ተወካዮች ምክር ቤት ሰኔ 27 2016 ባካሄደው መደበኛ ጉባኤ ላይ አንድ አዋጅ አጽድቋል። እሱ ምንድን ነው? የተጨማሪ እሴት ታክስ አዋጅ ወይም ደግሞ ቫት የምንለው ወይም value added tax የምንለው ማለት ነው። ኢትዮጵያ ውስጥ እንግዲህ ላለፉት 20 ዓመታትና ከዛ በላይ ስንጠቀምበት የነበረውን የቀድሞውን አዋጅ አሻሽሎ በአዲስ አዋጅ እንግዲህ ተክቷል ማለት ነው። እዚህ አዋጅ ውስጥ እጅግ በጣም ብዙ ነገሮች የተቀየሩና የተጨመሩ እንደዚህ የተሻሻሉበት ሁኔታ አለ። ይህ አዲሱ የተጨማሪ እሴት ታክስ አዋጅ የተጨማሪ እሴት ታክስ አዋጅ ቁጥር 1341 2016 ይባላል ማለት ነው። በዚህ አዋጅ ውስጥ እንግዲህ እጅግ በጣም ብዙ ነገሮች ተካቷሉ። እኔም እንግዲህ በተከታታይ ለእናንተ በክፍል በክፍል እየደረኩኝ የዚህ የተቀየረውን የተጨማሪ እሴት ታክስ አዋጅ ምን ይመስላል የሚለውን ነገር ለእናንተ ማብራሪያ የምሰጥ ይሆናል። እንግዲህ በዚህ አዋጅ በጣም ቅድም እንደነገርኳችሁ ብዙ ነገር የተጨመረም የተቀነሱም አንቀጾች አሉ በአዲሱ ማለት ነው። ይህ አዋጅ ከሰኔ 27 2016 ጀምሮ ዓመተ ምህረት ማለት ነው የጸና ስለሚሆን ከዚህ ቀደመውን አዋጅ መነሻ በማድረግ ማከናወን አይቻልም። ከዚህ በኋላ እንግዲህ ብዙ ነገሮችን የቀያየረ ስለሆነ እነዚህ ምንድን ናቸው የሚለውን ነገር በዝርዝር የማሳያችሁ ይሆናል ማለት ነው። ይህ የአዲሱ የተጨማሪ እሴት ታክስ አዋጅ ቁጥር 1341 2016 በ13 ክፍልና በ75 አንቀጾች እንግዲህ የተካተተበት ነው። በጣም ብዙ ጥልቅ የሆኑ ነገሮችን፣ አዳዲስ ነገሮችን አካቷል። በጣም ብዙ ሰዎች ከተጨማሪ እሴት ታክስም የሚሰርዝበት ሁኔታ ሊችል የሚችል አንቀጾችም ተካቷል። እንግዲህ ምናልባትም እናንተ የተጨማሪ እሴት ታክስ ተመዝጋቢ ከሆናችሁ በዚህ አዋጅ ምክንያት ከተጨማሪ እሴት ታክስ አዋጅ የምትሰረዙበት ሁኔታ ሊፈጥር የሚችል አንቀጽ አለው ማለት ነው። እሱ ምንድን ነው? እስከ መጨረሻው አብራችሁን ከቆያችሁ ምን ይመስላል የሚለውን ነገር ለእናንተ ማብራሪያ የሚሰጥ ይሆናል። እንግዲህ አዲስ የሆናችሁ ሰዎች ካላችሁ ከታች የምትታየዋን ቀይ ምልክት በመንካት subscribe ማድረግ ትችላላችሁ። እንደዚሁም ደግሞ ወደ ቪዲዮ ከመግባታችን በፊት ሁላችሁም like እንድታደርጉ ጠይቃችኋለሁ። እንግዲህ ቅድም እንዳልኳችሁ በዚህ አዋጅ በተከታታይ በዝርዝር ነው ማቀርብላችሁ። ዛሬ ይዤላችሁ የመጣሁት የክፍል አንድን ለተጨማሪ ታክስ ስለመመዝገብ በዚህ በአዲሱ በ1341 2016 ማለት ነው የተጨማሪ እሴት ታክስ አዋጅም አንድ ሰው የተጨማሪ እሴት ታክስ ምዝገባን በምን መልኩ ይመዘገባል የሚለውን በክፍል አንድ ዛሬ ማቀርብላችሁ ይሆናል። ለተጨማሪ እሴት ታክስ እንግዲህ ለመመዝገብ በዚህ በአዲሱ አዋጅ ላይ በክፍል 3 ነው የምታገኙት። ይሄን ከአንቀጽ 12 ጀምሮ በተከታታይ የሚያስረዳበት ሁኔታ አለ በአዋጁ ላይ። እንግዲህ እንደ ከዚህ ቀደሙ በሁለት መልኩ ነው አንድ ሰው በተጨማሪ እሴት ታክስ ምዝገባ ሊያደርግ የሚችለው። የመጀመሪያው በግዴታ ነው። ሁለተኛ ደግሞ በፈቃደኝነት ነው። እንግዲህ በእነዚህ ውስጥ እንግዲህ ከዚህ ቀደም ከነበረው አዋጅ ላይ ብዙ ነገሮችን የቀየረበት ሁኔታ አለ። በዝርዝር ስናየው በግዴታ ምዝገባ በተመለከተ አዲሱ አዋጅ ምንድን ነው የሚለው? ከዚህ በታች የተዘረዘሩትን የሚያሟላ ማንኛውም ግብር ከፋይ ለተጨማሪ እሴት ታክስ የመመዝገብ ግዴታ እንዳለበት በግልጽ ያስቀመጠበት ሁኔታ አለ። እንግዲህ ከዚህ ቀደም አንድ ሰው በማናቸውም የ12 ወራት ጊዜያት ውስጥ ያከናወነው አጠቃላይ ሽያጭ 1 ሚሊዮን የሚደርስ ከሆነ የተጨማሪ እሴት ታክስ ምዝገባ በግዴታ እንዲያደርግ፣ ያው ዘርፉ ለተጨማሪ እሴት ታክስ የሚያስገባው አይነት ዘርፍ ከሆነ ግዴታ የነበረበት ሁኔታ አለ። በአሁኑ ግን ምንድን ነው የሚለው? በማናቸውም ሁኔታ በ12 ወራት ጊዜያት ውስጥ ማለት ነው የመጀመሪያ ወራት ውስጥ የሚከናወን ታክስ ሊከፈልበት የሚችል ጠቅላላ ድምር 2 ሚሊዮን ሊበልጥ የሚችል መሆኑን የሚያሳምን ምክንያት ሊኖር ሲችል ይመዘገባል። ያ ማለት ምንድን ነው? ገና 12 ወር ሳይሞላ ገና የመጀመሪያው ወራት ላይ ማለት ነው ከ2 ሚሊዮን ብር ሊበልጥ እንደሚችል የሚያሳምን ነገር ካለ፣ ሊኖር እንደሚችል ማረጋገጫ ሲኖር ምን ይደረጋል? ግብር ከፋዩ እንዲመዘገብ ይደረጋል። ሁለተኛው ደግሞ በማናቸውም በ12 ወራት ጊዜያት ውስጥ መጨረሻ ላይ ማለት ነው ተደምሮ አጠቃላይ በ12 ወራት ጊዜያት ውስጥ መጨረሻ ውስጥ ማለት ነው የሚከናወን ታክስ ሊከፈልበት የሚችል ጠቅላላ አቅርቦት መጠኑ 2 ሚሊዮን በሚበልጥበት ጊዜ ምን ያደርጋል ማለት ነው? ቫት እንዲመዘገብ በግዴታ የመመዝገብ ግዴታ አለበት ማለት። ይሄ በፈቃደኝነት ሳይሆን obligatory ነው ማለት ግዴታ ነው ማለት ነው። እናንተ ስለፈለጋችሁ ስላልፈለጋችሁ ሳይሆን ተቋሙ በግዴታ እንድትመዘገቡ ያስገድዳችኋል ማለት ነው።
ስለዚህ አሁን የአዲሱ 1341 ከዚህ ቀደም ከነበረው የቀየረው ነገር ምንድን ነው ካላችሁኝ፣ የከዚህ ቀደሙ አንድ ሰው ለመመዝገብ 1 ሚሊዮን ከዛ በላይ ከሆነ ምንድን ነው የሚያደርገው የነበረው መስሪያ ቤቱ እናንተን እንድትመዘገቡ ያስገድዳችሁ ነበር። የአሁኑ ግን 2 ሚሊዮን ከዛ በላይ ነው የሚለው አዲሱ አዋጅ። በዚህ ምክንያት እንግዲህ እጅግ በጣም ብዙ ሰዎች 2 ሚሊዮን የማይደርስ transaction የነበራቸው ግብር ከፋዮች ከቫት የመሰረዝ እንትናቸው ከፍተኛ የሚሆንበት ሁኔታ አለ ማለት ነው። እንግዲህ እናንተ ደረጃ ምን ይሆናል የሚለውን ነገር check ማድረግ ይጠበቅባችኋል። ሁለተኛው እንግዲህ በግዴታ ሲመዘገብ ቅድም እንዳልኳችሁ ይሄ 2 ሚሊዮን የሚባለው ግን ምንድን ነው እንበልና በሚሰላበት ጊዜ ወይም በሚደመርበት ጊዜ 2 ሚሊዮን አጠቃላይ የተባለው ምንን ያካተተ መሆን አለበት? ግንኙነት ያለው ሰው ያከናወነው ታክስ ሊከፈልበት የሚችል አቅርቦት ካለ ይደመራል። ይሄ ግንኙነት ያለው ሰው የሚለው ምንድን ነው የሚለውን ነገር እንግዲህ በዝርዝር ከዚህ ቀደም ቪዲዮ ሰርቼበት የነበረ በመሆኑ ወደ ኋላ ሄዳችሁ back ሄዳችሁ መመልከት ትችላላችሁ። ግንኙነት ያላቸው ሰዎች ምንድን ነው የሚለውን እንግዲህ የታክስ አዋጁ ላይ በደንብ አድርጎ በዝርዝር ስለሚያስረዳ እሱ ላይ ያለውን ነገር ማየት ይጠበቅባችኋል ማለት ነው። ስለዚህ የእናንተና እንደዚሁም ደግሞ የእናንተ ግንኙነት ያላቸው ሰዎች ጋር የ transaction ያለ ከሆነ ይህ ተደምሮ አጠቃላይ 2 ሚሊዮን የሚሞላ ከሆነ፣ ምንም እንኳን የእናንተ ማይሞላ ቢሆንም የእነሱ ጋር አብሮ ሲደመር የሚሞላ ከሆነ ግን ምንድን ነው የሚደረገው? ለተጨማሪ እሴት ታክስ እንድትመዘገቡ ትገደዳላችሁ ማለት ነው፣ በዚህ በአዲሱ አዋጅ ማለት ነው። ስለዚህ ይህን በግዴታ የሚመዘገብ ሰው ቅድም ያልኳችሁ ሁለት criteria ዎችን ያሟላችሁ ከሆነ የመመዝገብ ግዴታ ከሆነበት ቀን በሚቆጠር በ7 ቀን ውስጥ ለባለስልጣኑ በማመልከቻ መጠየቅ ይገባችኋል። ይህን ካላደረጋችሁ ግን ተቋሙ በራሱ ጊዜ የመመዝገብ ኃላፊነት ይኖርበታል ማለት ነው። ሌላ ሁለተኛ ደግሞ በፈቃደኝነት ስለመመዝገብ ይሆናል። እንግዲህ ከዚህ ቀደሙ የነበረውም የተጨማሪ እሴት ታክስ አዋጅ በፈቃደኝነትን በተመለከተ የምዝገባ ይከናወን ነበር። ግን በጣም ብዙ ነገሮች ግልጽ ያልሆኑ ነገሮች ነበሩ። ብዙ ጊዜ ምዝገባ በፈቃደኝነት ሲባል ዝም ብሎ ግብር ከፋዩ መጥቶ የሚመዘገብበት ሁኔታ ነበረ። ነገር ግን የአዋጁ ላይ በግልጽ 75% ኡና ከዛ በላይ ግብይት የሚከናወነው ብሎ በግልጽ ያስቀምጥ ነበር። እሱ ላይ እንግዲህ የመተግበርም ጉዳይ እና ተፈጻሚነቱ ብዙም አልነበረም። የመጠየቀ ሰውና በማመልከቻ ያመለከተ ሰው ብዙ ጊዜ የሚመዘገብበት ሁኔታ ነበረ። ነገር ግን ያው ከዚህ ቀደሙ የነበረው የተጨማሪ እሴት ታክስ አዋጅ በፈቃደኝነት ላይ የሚመዘገብ ሰው 75% ኡና ከዛ በላይ ያለው transaction እንግዲህ ከተጨማሪ እሴት ታክስ ተመዝጋቢ ከሆኑ ግብር ከፋዮች ግብይት የሚያከናውኑ መሆን አለበት ይል ነበረ። በዚህም በአዲሱ ደግሞ ምንድን ነው የሚለው? በፈቃደኝነት ለመመዝገብ አንደኛ እናንተ ማመልከቻ መጠየቅ አለባችሁ። ሁለተኛ ደግሞ በአመቱ ያከናወነው ወይም ሊያከናውን የሚችለው ታክስ የሚከፈልበት የአቅርቦት ዋጋ 1 ሚሊዮን የሚበልጥ ሲሆን ነው ይላል። ማለት ያ ማለት አንድ ሰው ቫት የሚመዘገበው በግዴታ 2 ሚሊዮን ነው። እንግዲህ 1 ሚሊዮን ነው ማለት 50% ኡን እና ከዛ በላይ ከሆነ እንድትመዘገቡ ፈቃደኛ ከሆናችሁና ማመልከቻ በማመልከቻ ከጠየቃችሁ ተቋሙ ይመዘግባችኋል። ነገር ግን ዝም ብሎ ሳይሆን ሰነዶችን እንድታቀርቡ ይጠይቃል ማለት ነው። እሱን በተመለከተ በቀጣይ በሌላ ጊዜ ቪዲዮ በደንብ አድርጌ እሰራላችኋለሁ። እንግዲህ በጣም ሰፊ ነው የዚህ የአዋጅ ማለት ነው። ዛሬ ያቀረብኩላችሁ በክፍል አንድ ስለ ምዝገባን በተመለከተ ይሆናል። እንግዲህ አዋጁን soft copy ውን ከፈለጋችሁ በቴሌግራም ቻኔል ላይ ያስቀምጥላችኋለሁ። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። እንደዚሁም ደግሞ ይህን ቪዲዮ like ማድረጋችሁ እንዳትረሱ። ጥያቄ ያላችሁ comment ላይ ያስቀምጡልኝ። ሰላም ሁኑ። ቻው ቻው።